ጤና ይስጥልን እጅግ የተወደዳችሁና የተከበራችሁ የአዋሽ YouTube channel ቤተሰቦች፣ እንደምን ከረማችሁ? የዛሬ የዕለተ ሰኞ ልዩ የሆነውን ትንታኔ ይዘንላችሁ ቀርበናል። ቆይታችሁ እስከ ፍጻሜው ድረስ አይለየን። የክርስቲያን ታደለ የፖለቲካ አላዋቂነት ሲገለጥ፣ የአብን አመራሮችና የብልጽግና አመራሮች በፖለቲካ ርዕዮተ ዓለም ሆነ የሚታገሉለት ዓላማ እንዲሁም የፓርቲ መርሃቸው የሰማይና የምድር ኃይል ልዩነት እንዳለው ይታወቃል። አብን ብሔር ተኮር ሆኖ ለአማራ ብቻ ወክላለሁ ብሎ የሚንቀሳቀስ ሲሆን፣ በሌላ ጎኑ ደግሞ ብልጽግና ህብረ ብሔራዊ አካታች የሆነ ፓርቲ ነው። ታዲያ እነዚህ ሁለት ፓርቲዎች ሆድና ጀርባ መሆናቸው እየታወቀ አቶ ክርስቲያን ታደለ የአብን አመራሮች ከአማራ ፓርቲ ብልጽግና አመራሮች ጋር አላኮ የስም ማጥፋት ዘመቻ ከፍቷል። ፍየል ወዲያ ቅዝምዝም ወዲህ እንዲሉ የየትኛውን ከየትኛው ጋር ያገናኛል? ሌላው የአብን አመራሮች እንዴት እንደ ትልቅ የፖለቲካ ፓርቲ መሪ የውስጣቸውን ችግር እንደሰለጠነ ሰው በጠረጴዛዎች ዙሪያ በመነጋገር መፍታት እየቻሉ ወደማይመለከተው ፓርቲ ማላከኩ የሁለንተናዊ ውስንነት እንደሚስተዋልባቸውም ያረጋግጣል። ወዴትስ ከየትስ ወደ የት? በእናንተ ሽኩቻ ውስጥ ገዢው ፓርቲ ምን አገባው? የሚመሰረተው በምታራምዱት የፖለቲካ ዓላማ እንጂ ገዢው ፓርቲ ስለወደደህና ስለጠላህም አይደለም። አይደለም እናንተ ገና ለስልጣን የምትቋምጡ ቀርቶ ገዢው ፓርቲ በራሱ ህልውና በሚያራምደው ፖለቲካ አስተሳሰብና ተግባር ላይ እንጂ ሌሎችን ፓርቲዎች በመፍጠርና በማጥፋት አይደለም። የጠለፈ የራስ ፓርቲ የውስጥ ችግር እንጂ ገዢው ፓርቲ ሰበብ ሊሆንም አይችልም። ገዢው ፓርቲ ስንት ያልፈታው የህዝብ ችግር የሀገር ሰላምና አንድነት ፈተና ሆኖበት እያለ ትንሽ ፓርቲ ለማዳከም የሚጥርበት ጊዜ ያለው አይመስለኝምና ራስን ቻል፣ መደገፊያ ምክንያትንም አትፍጠር። ክርስቲያን ታደለ የተባለ ደነዝ በአብን ውስጥ በተደጋጋሚ በሚፈጠረው የዲሲፕሊን ችግር ፓርቲው የመጨረሻ ማስጠንቀቂያ የተባለውን የቢጫ ካርድ አሳይቶታል። ታዲያ ይህ ሰው ችግሬ ምን ይሁን ብሎ ማስተካከል ያለብኝ ነገር ምንድን ነው በማለት ውስጡን ማየት ሳይችል ሌላኛውን የችግሩ ባለቤት አድርጎ ለመውቀስ እንዴት ይጣደፋል? እውነታው ግን አቶ ደምለው አሊያም በቅርብ ስሙ የሚታወቁ ክርስቲያን ታደለ በዋናነት በፓርቲው የመጨረሻ ማስጠንቀቂያ የተሰጠው የፓርቲው ሚስጥር በመዋለ ነዋይ በመታለል ከአማራው ጠላት ከሆነ ወያኔ ጋር መረጃዎችን በመለዋወጥ ሰነዶችን በመፈራረም ላይ በመሆኑ ስለተደረሰበትም ጭምር ነው። ሌላው ክርስቲያንና አምሳያዎቹ ያልተረዱት ነገር ቢኖር አብን ሰማይ ዝቅ ቢል ምድርም ከፍ ብትል የኢትዮጵያ ሕዝቦች ብሔር ብሔረሰቦች መሪ ሆኖ መንግስት መሆን አይችልም። ምክንያቱም አብን ክልላዊና አማራ ብሔር ብቻ ተኮር ነው። ለምን ካልን አብን አማራ ብቻ ማዕከል አድርጎ የሚንቀሳቀስ እንጂ ኢትዮጵያ ማዕከል አድርጎ የሚንቀሳቀስ ፓርቲም አይደለም። ስለሆነም አብን በምርጫው 100% ቢያሸንፍም እንኳ ኢትዮጵያን ሳይሆን የሚመራው አማራ ክልልን ብቻ ነው። የሙታን አፄያዊ ስርዓት ናፋቂ ቆሞ ቀሮች ካልሆነ በስተቀር የአብንን ዓላማ የሚጋራ ኢትዮጵያ የለም። አበቃው። እጅግ የተወደዳችሁና የተከበራችሁ የአዋሽ YouTube channel ቤተሰቦች፣ የዛሬው የዕለተ ሰኞ ልዩ የሆነውን ትንታኔ በዚሁ አጠቃለልን። በሌላ ዝግጅትና ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልን በመጨረሻ ቻናላችንን like፣ share እና subscribe ማድረግ እንዳትረሱ። አበቃን።